ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት አማርኛ ፊደላትን ከቃላት ጋር አድርጌ ነው ማለት ነው። አማርኛ ፊደላትን ከቃላት ጋር ማንበብ፣ አማርኛ ፊደላትን በትክክል መጥራት ለሚያቅታችሁ ተማሪዎች ይሄ ምርጥ አማራጭ ነው ማለት ነው። እንደዚህ እያደረጋችሁ ማንበብ ይጠበቅባችኋል ማለት ነው። አማርኛ ፊደላትን ጽፌያለሁ። እዛ ደግሞ በእያንዳንዱ ፊደል አንዳንድ ቃላቶችን እየጻፍኩኝ እንደዚህ ልክ እንደ ቃላቶችን በአካባቢያችሁ ሁሌ የምታውቋቸው ቃላቶች ስለሆኑ እነሱን የምትጠቀሙባቸው ሁሌም ዘወትር የምትጠቀሙባቸው ስለሆኑ እነሱን ስትጠሯቸው ወይም የእነሱን ድምፅ ስትሰሙ ፊደላትንም በትክክል መጥራት እንዲያግዛችሁ ብዬ አማርኛ ፊደላትን ከቃላት ጋር እያዋሃድኩ ይዤላችሁ መጥቻለሁ። እናንተም በመጀመሪያ ፊደሉን ታነባላችሁ፣ እዛ ደግሞ ከቃላቱ ጋር እያዋሃዳችሁ እያነበባችሁ በደንብ አድርጋችሁ ድምጾቻቸውን መለየት ይጠበቅባችኋል ማለት ነው። በመጀመሪያ ግን ይህን ቪዲዮ ከማየታችሁ በፊት ቪዲዮውን like፣ share እና subscribe አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሂድ። ዛሬ ይዤላችሁ የመጣሁት አማርኛ ፊደላትን ጽፌያለሁ። አማርኛ ፊደላትን ጽፌ ደግሞ እዛ ደግሞ ቃላቶችን እያንዳንዱ ፊደል ቃላቶችን እየጻፍኩኝ እነዚህን ቃላቶች እያያችሁ ቃላቶችን እያነበባችሁ ፊደላትን ድምጻችሁ ለሚያስቸግሯችሁ ተማሪዎች በደንብ እንድትይዟችሁ ፈልጌ ነው እንደዛ አድርጌ ያመጣሁላችሁ ማለት ነው። ለምሳሌ ይችን ሀ በትክክል ማጠሯት ሀ ብላችሁ ማጠሯት ሀ የምትሏት ተማሪዎች ሀብል የሚለውን ቃል ስትሰሙ ሀ ብላችሁ እንድትጠሯት ብዬ ነው ማለት ነው። እንዲሁም በተመሳሳይ እዚህ ሁን በትክክል ማጠሯት ተማሪዎች ሁለት የሚለውን ቃል ስትሰሙ ሁለት ብላችሁ እንድትጠሯት ማለት ነው። ምክንያቱም እነዚህ የተለመዱ ሀብል፣ ሁለት፣ ሂሳብ፣ ሀቅ የሚለውን ቃል ስታዩ ሀ ብላችሁ እንድታነቧት። አሁንም እዚህ ሄለን የሚለውን ቃል ስትሰሙ ሄ ብላችሁ እንድታነቧት። አሁንም ህዳር የሚለውን ቃል ስትሰሙ ህ ብላችሁ እንድታነቧት። ሆነ የሚለውን ቃል ስትሰሙ ሆ ብላችሁ እንድታነቧት ፈልጌ እንደዚህ አድርጌ ይዤላችሁ መጥቻለሁ ማለት ነው። በደንብ አድርጋችሁ ከእኔ ጋር እየተከታተላችሁ ማንበብ ይጠበቅባችኋል። በመጀመሪያ ፊደሎችን አነብላችኋለሁ። ከዛ ቀጥዬ ደግሞ ቃላቶችን አነብላችኋለሁ። አብራችሁ ተከታተሉ። Okay፣ እቺ ማነች? ሀ ነች። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። Okay፣ አሁን ደግሞ ፊደልን ከቃላት ጋር እያዋሃድኩ አነብላችኋለሁ። እናንተም አብራችሁ ከኔ ጋር እያነበባችሁ ትሄዳላችሁ ማለት ነው። ሀ ሀብል። እደግመዋለሁ። ሀ ሀብል። ሁ ሁለት። ሁ ሁለት። ሂ ሂሳብ። ሂ ሂሳብ። ሃ ሀቅ። ሃ ሀቅ። ሄ ሄለን። ሄ ሄለን። ህ ህዳር። ህ ህዳር። ሆ ሆነ። ሆ ሆነ። ቀጣይ ደግሞ ከዚያ ማን እናገኛለን ማለት ነው? ለ ለ ሉ ሊ ላ ሌ ል ሎ። አሁን ደግሞ ከቃላት ጋር እያዋሃድኩ አነብላችኋለሁ። እናንተም አብራችሁ እኔ ጋር እያነበባችሁ ትከታተላላችሁ ማለት ነው። ለ ለመነ። ለ ለመነ። ሉ ሉላ። ሉ ሉላ። ሊ ሊክ፣ ሊ ሊክ፣ ላ ላም፣ ላ ላም፣ ሌ ሌላ፣ ሌ ሌላ፣ ል ልጅ፣ ል ልጅ፣ ሎ ሎሚ፣ ሎ ሎሚ። እንደዚህ እያደረጋችሁ እያነበባችሁ ትለማመዳላችሁ ማለት ነው። Okay፣ በቀጣይ ደረጃ ደግሞ ከዛ የማናገኛለን መ መ ሙ ሚ ማ ሜ ም ሞ። Okay፣ እንደዚህ ካደርጋችሁ በኋላ ከቃላት ጋር ደግሞ እያዋዷችሁ ስታነቧቸው በትክክል ድምፃቸውን ተችሏቸዋላችሁ ወይም በትክክል ድምፃቸውን መጥራት ትችላላችሁ ማለት ነው። እንዲህ እያደረጋችሁ ማንበብ ግዴታችሁ ነው ማለት ነው። በመጀመሪያ ፊደላትን ታነባላችሁ፣ እዛ ደግሞ ፊደላትን ከቃላት ጋር እያዋሃዳችሁ ማንበብ አለባችሁ። ምክንያቱም ፊደላትን በትክክል ድምፃቸውን መጥራት ግዴታ ስለሆነ ማለት ነው። ስለዚህ አሁን እስኪ እያዋሃድን አብረን እያነበብን እንሂድ። መ መላ፣ መ መላ፣ ሙ ሙያ፣ ሙ ሙያ፣ ሚ ሚጣ፣ ሚ ሚጣ፣ ማ ማለ፣ ማ ማለ፣ ሜ ሜዳ፣ ሜ ሜዳ፣ ም ምርት፣ ም ምርት፣ ሞ ሞዴል፣ ሞ ሞዴል። Okay፣ እንደዚህ እያደረጋችሁ እያነበባችሁ መለማመድ ግዴታ ነው ማለት ነው። Okay፣ ቀጣይ ደግሞ ይህች ማነች? ሰ ሰ ሱ ሲ ሳ ሴ ስ ሶ። እንደዛ አድርጋችሁ ካነበባችሁ በኋላ ከዛ ደግሞ ከቃላት ጋር አብራችሁ እያነበባችሁ ድምጾቻቸውን በትክክል መጥራት አለባችሁ። ድምጾችን በትክክል መጥራት አለባችሁ። ይህ ግዴታ ነው። መቼም ቢሆን የማይቀር ነገር ነው ማለት ነው። ቃላትን ለማንበብ፣ የተለያዩ ጽሁፎችን ለማንበብ ፊደላትን በትክክል መለየት ይህ የመጀመሪያ ስራ ነው ማለት ነው። ስለዚህ እንደዚህ እያደረጋችሁ አሁን ደግሞ ከቃላት ጋር አብራችሁ አንብቧቸው። ሰ ሰው፣ ሰ ሰው፣ ሱ ሱስ፣ ሱ ሱስ፣ ሲ ሲሳይ፣ ሲ ሲሳይ፣ ሳ ሳር፣ ሳ ሳር፣ ሴ ሴት፣ ሴ ሴት፣ ስ ስራ፣ ስ ስራ፣ ሶ ሶስት፣ ሶ ሶስት። እንደዚህ እያደረጋችሁ ማንበብ አለባችሁ። Okay፣ ቀጣይ ደግሞ ከዚህ ማን እናገኛለን? ሸ ሸ ሹ ሺ ሻ ሼ ሽ ሾ።
Okay፣ አሁን ደግሞ ከቃላት ጋር እያዋሃድን እናነባቸዋለን ማለት ነው። ሸ ሸዋ፣ ሸ ሸዋ፣ ሹ ሹም፣ ሹ ሹም፣ ሺ ሺሻ፣ ሺ ሺሻ፣ ሻ ሻሽ፣ ሻ ሻሽ፣ ሼ ሸህ፣ ሼ ሸህ፣ ሺ ሽቶ፣ ሺ ሽቶ፣ ሾ ሾላ፣ ሾ ሾላ። በቀጣይ ደግሞ ከዚህ ላይ ማን እናገኛለን? ቀ ቀ ቁ ቂ ቃ ቄ ቅ ቆ። Okay፣ አሁን ደግሞ ከፊደል ጋር እያዋሃድን እናነባቸዋለን ማለት ነው። ቀ ቀን፣ ቀ ቀን፣ ቁ ቁጥር፣ ቁ ቁጥር፣ ቂ ቂም፣ ቂ ቂም፣ ቃ ቃል፣ ቃ ቃል፣ ቄ ቄራ፣ ቄ ቄራ፣ ቅ ቅኔ፣ ቅ ቅኔ፣ ቆ ቆላ፣ ቆ ቆላ። እንደዚህ እያደረጋችሁ ፊደላትን በትክክል ድምጾቻቸውን መጥራትና መለየት ትችላላችሁ ማለት ነው። እንደዚህ እያደረጋችሁ መለማመድ የእናንተ ግዴታ ይሆናል። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁን እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ09 18 03 46 85 ላይ በኢሞ፣ በቴሌግራም፣ በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ ማለት ነው። ቀጣይ ደግሞ በሌሎች ቪዲዮዎች እስከምመለስ መልካም ጊዜ፣ ቸር ሰንብቱ።